የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር።
የአድዋ ድል የኢትዮጵያ ሕዝብ በጠላቶቹ ላይ ከተቀዳጃቸው ድሎች ሁሉ አውራ ነው። በአድዋ ጦርነት ሁሉም ኢትዮጵያዊ በየአካባቢያቸው መሪዎች አዝማችነት የተካፈሉበት መሆኑ ድሉ የሁሉም ኢትዮጵያውያን ድል ያደርገዋል። የአድዋ ድል ኢትዮጵያውያን ለነጻነታቸውና ለሀገራቸው ሉዓላዊነት ያላቸው ቀናኢነት የጋራ እሴታቸው እንዲሆን በማድረግ ያስተሳሰረ ድል ነው። ከዚህም በላይ ድሉ የጥቁር ሕዝቦች ድል ነው። ድሉ የጦርነት ድል ታሪክ ብቻ አይደለም። ከዚህ ይልቅ ድሉ በዓለም አደባባይ ጥቁሮች ከነጮች ጋር በባህል፣ በፖለቲካ፣ በእምነት፣ በማህበራዊ አደረጃጀትና አጠቃላይ ሰብአዊ ማንነት እኩል መሆናቸው የተበሰረበት ነው። እናም የአድዋ ድል ሲነሳ ለድሉ መሰረት የሆኑ ሁለት ድንቅና ታሪካዊ ቦታዎች የሚገኙት ደግሞ በደቡብ ወሎ ዞን ውስጥ ነው። አጼ ምኒልክ የክተት አዋጅ ያወጁበትና ስንቅና ትጥቅ የተሰበሰበበት ታሪካዊ ከተማ ወረኢሉ አንዷ ስትሆን፣ ሌላኛው 20 አንቀጾችን ያካተተውና በኢትዮጵያውያን ዘንድ ከፍተኛ ተቃውሞን ያስነሳው አንቀጽ 17 ለጦርነቱ መነሻ የሆነውን የተጭበረበረ ውል የተፈጸመበት ቦታ ውጫሌ ይስማ ንጉሥ ነው። በዚህ ፕሮግራም 126ኛው የአድዋ ድል በዓል አከባበር በወረኢሉ ከተማ የነበረውን ኩነት ባጭሩ ለመዳሰስ ተሞክሯል። በበዓሉ የፌዴራልና የዞን ከፍተኛ የስራ ኃላፊዎች ተገኝተዋል። ከሰሜን ሸዋ ዞን ግሼ ራቤን ጨምሮ በዞኑ የተለያዩ ወረዳዎች ባህላዊ ትርኢታቸውን አሳይተዋል። የፈረሰኞች ትርኢትም ተካሂዷል። የዕለቱ የክብር እንግዳን ጨምሮ የተለያዩ የመንግስት የስራ ኃላፊዎችም መልእክቶቻቸውን አስተላልፈዋል።
ማንኛውም ትውልድ የተለያየ ታሪክ ይሰራል። ለማንም ራሱ የሚሰራው ታሪክ አለው። በዛ ዘመን አጼ ምኒልክ የሸዋን ሕዝብ ወረኢሉ እንዲከት ነው ያዘዙት። ወረኢሉ ሲከት የወረኢሉ ሕዝብ ያን ሁሉ ሰራዊት አስተናግዶ የጦር ስልት እዚህ ተነድፎበት ሰራዊቱ ሞራሉ ተነሳስቶ አማኞችም ስለነበሩ በሚያምኑበትም ታቦት ጭምር ይዘው ከዚህ ነው ተነስተው የዘመቱት። ድል አድርገዋል። ስለዚህ ያ ታሪክ ለነሱ ይሰራል። እነሱ ድል ሲያደርጉና ይህን ታሪክ ሲሰሩ ለኛ ደግሞ ሌላ ድል እንድንሰራ ተጨማሪ ጉልበት ነው የጨመሩልን የነበረው። ይሄን ጉልበት ወደፊት መግፋት አለብን። አገራችንን ማልማት አለብን። በማንኛውም ጊዜ እንዳትደፈር መሰልጠን፣ ሰራዊት መቀላቀል፣ በቴክኖሎጂ መዘመን፣ በሞራል መገንባት፣ ኢኮኖሚ መገንባት ያስፈልገናል። አሁን እየሰራን ያለነው ይሄንን ስራ ነው ብዬ አስባለሁ።
የዘንድሮው የአድዋ ድል በዓል በዚህ ታሪክ በተፈጸመባት፣ ነጋሪት በተጎሰመባት፣ ውሳኔ በተላለፈባት፣ ከ100,000 በላይ ሰራዊት ከነስንቁ በከተመባት ወረኢሉ ከተማ ስናከብር ልዩ የሚያደርገው የተሸናፊነት ቀንበሩ ያልተነሳላቸው ኢትዮጵያ እንደ ድሮው ታፍራና ተከብራ መኖር እንዳትችል ሁሌም ሲባዝኑ በሚኖሩት ምዕራባውያን የእጅ አዙር ፍላጎትና በተጋላቢውና በፈረሱ የቴነግ ጁንታ የአማራን መንበርከክና ኢትዮጵያን የማፍረስ ፍላጎት ዳግም ኢትዮጵያን ብሔር ዘረኛ ሃይማኖት ሳይገድባቸው ዳግም ይቅርታ ደግሞ ኢትዮጵያውያን ብሔር ዘርና ሃይማኖት ሳይገድባቸው ከተው በዚሁ በወረኢሉ ደማቸውን አፍስሰው አጥንታቸውን ከስክሰው ሀገራቸውን ባቆሙበትና ዳግማዊ የአድዋ ድል በተቀዳጀንበት ወቅት የሚዘከር መሆኑ ነው።
ሌላውና ሳይታወስ መታለፍ የሌለበት ጉዳይ ቢኖር ለነጻነታችን የምንዋደቀውን ያህል የጥንት ጠላታችን የሆነውን ድህነትን መውጫ መንገዳችን የሁሉም ኢትዮጵያውያን አሻራ ያረፈበት የታላቁ ህዳሴ ግድብ የመጀመሪያ ዙር የኃይል ማመንጨት ተግባር በይፋ በተጀመረበት ማግስት መሆኑ ነው። ድላችንን ድርብ ድርብ ያደርገዋል።
ከቀደምት አባቶቻችን ጽናትንና ጥንካሬን በመውረስ ውስጣዊ አንድነታችንን በማጠናከር ጠላቶቻችንን በማሸነፍ መተኪያ የሌላትን የጋራ ሀገራችንን የመገንባት ጉዳይ የህልውና ጉዳያችን ሆኖ መቀጠል አለበት። በዓሉን በየዓመቱ ስናከብር የአባቶቻችን የሀገር ፍቅር ስሜት፣ ትብብርና ህብረት፣ የጀግንነት ጥግና ጽናት ተጋብቶብን እንደ ህልውና ዘመቻው ዳግማዊ አድዋን እየፈጠርን አዳዲስ ታሪኮችን እየጻፍን መጓዝ ይኖርብናል።
ከአድዋ ድል ጋር በተያያዘ ወረኢሉ ተገቢውን ትኩረት ከመስጠትና ወደፊትም ምን ሊሰራ እንደታሰበ የአካባቢው ኃላፊዎችም ሀሳባቸውን አጋርተዋል።
ሳይከበር የቀረበት ሁኔታ ይታወሳል። 2012 ላይ፣ 2011 ነበር ይሄንን እንትን ያደረግነው። ስለዚህ የተለያዩ ምክንያቶች ተጋርጠውበት በታሰበው ልክ ሊሄድ አልቻለም። አሁን ግን ቀጣይ ግን ከእግዚአብሔር ፈቃድ ጋር ያሰብናቸውን ሁሉ እናሳካለን የሚል የምርምር ማዕከሉንም ዲዛይን አሰርተናል። የኢትዮጵያዊነት የምርምር ማዕከል በሚል ነው የተሰራው። ይሄ ግንባታውም እናስጀምራለን ብለን በእቅድ ይዘናል። የተጀመረውም ደግሞ የመሰረት ድንጋይ የተጣለውም የዳግማዊ ምኒልክ ሐውልትም እሱንም እናስጀምራለን ብለን አስበናል። ዞሮ ዞሮ በጥቅሉ የተቋረጠው ባሰብነው መልኩ ያልሄደው የተለያዩ ችግሮች
ታሪካዊና ካደረገችው አስተዋጽኦ አንጻር ወረኢሉ እስካሁን ለትውስታ የሚሆን ምንም ነገር የላትም፣ ሙዚየም የላትም። ግን ለሙዚየም የሚሆኑ በርካታ ቅርሶች አሏት። ሐውልት መሰራት ይችላል። ይሄ አልሆነም። ከዚህ በተጨማሪ ደግሞ አድዋንና ወረኢሉን እንዲሁም አጼ ምኒልክን ላስታውስ የሚችል የፓን አፍሪካኒዝም ዩኒቨርሲቲ መመስረት አለበት። ትውስታም ነው። ከታሪካዊነት አንጻር ያስፈልጋታል የሚል እምነት አለኝ።
ማማይ ተማጭ እንዲያው ልምጣ ተጋሪ እንዲያው ለቀር ጀግና ልጅ ማማይ ሰው ልጄ ሰው ልጋይ ዋናው ወይ ፍቅር።
ገብናኔው ገብናኔው ወረ ገብናኔው ና ኧረ በሬው ኧረ ገብናኔ ገብናኔው ገብናኔው ናተቋቆስህን ኧረ መርዜው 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 ናተኳኮስህን ንገረኝና አሳየኝ በሞቴ። ኧረ ደኔ አው ደኔ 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 ደኔው ገብናኔውና አተኳኮስህን ንገረኝ በሞቴ። ደረቁና ለንሳ አንበሳው ሳይንቴ በሬው ኧረ በሬው ኧረ በሬው ኧረ በሬው ኧረ መርዜው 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 ወረ ወንዱ ወረ ጉርገና ሳይ
ከአድዋ ድል ጋር በተያያዘ ወረኢሉ የነበራት ሚናና ስለ አበረከተችው ከፍተኛ አስተዋጽኦ ከዚህም በዘለለ ሌሎች ታሪካዊ ሁነቶች እንዳሏት ይነገራል። እናም መንግስት፣ ምሁራን እና ሌሎች የሚመለከታቸው ባለድርሻ አካላት ተገቢ ጥናት በማድረግ ተገቢውን ትኩረትና ክብር እንዲሁም ደግሞ ቦታ ሊቸራት ይገባል እንላለን። ወረኢሉ ባለታሪኳ ከተማ። ይህ ሲሆን ደግሞ የሚኖረው ሀገራዊ ብሎም አህጉራዊ ፋይዳ ቀላል አይደለምና ዝግጅታችንን በዚሁ ጨረስን። ሰላም።
የሰው ልጅ ክቡር።